ለምን ታሰቃዩታላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ማክሰኞ ስንመለከት ማክሰኞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ያስተማረበት ቀን እና እጅግ በጣም ሰፊ ትምህርትን የሰጠበት ቀን ስለነበረ የትምህርት ቀን ይባላል። እና የትምህርት ትምህርት ማክሰኞ ትባላለች። ማክሰኞ ጌታ ወንጌልን ያስተማረበት የሰበከበት በሰፊው በዛ ለነበሩ አይሁድ ትምህርትን የሰጠበት ቀን። ሌላው ደግሞ የጥያቄ ቀን ትባላለች። ሰኞ እንዳልነው ከቤተ መቅደስ ነጋዴዎችን አስወጥቶ አልነበረ? በማን ኃይል ይህንን ታደርጋለህ ብለው ጥያቄ ጠየቁት። ይሄ ጥያቄ እጅግ በጣም ከተንኮል የመጣ ጥያቄ ነበር። በማን ኃይል ይህንን ታደርጋለህ ሲሉት አሁን ብንመለከት የንግድ ተቋማትን እዚህ ቦታ አይገባችሁም እናንተ መኖር ብሎ ማንሳት የማን ነው? ያው የመንግስት ኃላፊነት ነው አይደለ? ስለዚህ በማን ኃይል ሲሉት በራሴ ኃይል ቢላቸው አሃ ጸረ መንግስት ነህ ብለው በወቅቱ ከነበረው የሮማ መንግስት ጋር አጣልተው ጌታን ሊያሳስሩት ነው ማለት ነው። ዓላማቸው እሱ ነበር እና በማን ኃይል ይህን ታደርጋለህ ብለው ጠየቁት። ጌታችን ግን ጥሩ ትምህርትን በዛ ቀን አስተምሮናል። ለጠየቁን ሁሉ ለክፉ ሁሉ መመለስ የለበትም። መጀመሪያ ዝምታ መልስ ነው። ዝምታ መልስ ነው፣ በቂ መልስ ነው ከምንም በላይ። እና መመለስ ካለብን መናገር ካለብን ግን መናገር የምንችላቸው ነገሮች አሉ። የመጀመሪያው በብልሃት መመለስ ነው። እና ጌታችን ጥያቄያቸውን በጥያቄ ነበር የመለሰላቸው። የጠየቃቸው የነበረው መልሶ ዮሐንስ ከእግዚአብሔር ዘንድ ነው ወይስ ከሰው ነው ብሎ ጠየቃቸው። መጥምቁ ዮሐንስ ከእግዚአብሔር ነው ወይስ ከሰው ነው ብሎ ጠየቃቸው። እና ይሄ ጥያቄም ለነሱ በጣም ከባድ ነበር። ምክንያቱም ከእግዚአብሔር ዘንድ ነው ብለው ከመለሱ ከእግዚአብሔር ዘንድ ከሆነ ለምን አልተቀበላችሁትም? ለምን ታሳድዱታላችሁ? ለምን የሚያስተምረውን ትምህርት አትቀበሉ? ዮሐንስ እኔ ከእርሱ ላንስ ይገባል ብሎ ነበር አይደል? እርሱ ሊልቅ እኔ ላንስ ይገባል፣ የጫማውን ጠፈር እንኳን ላስር ልፈታ አይገባኝም ብሎ ጌታን አክብሮታል ዮሐንስ። ስለዚህ ዮሐንስን መቀበል ማለት ማንን መቀበል ሊሆንባቸው ነው? ክርስቶስን መቀበል ነው። ስለዚህ ፈሩ፣ ከእግዚአብሔር ዘንድ ነው እንዳይሉ። ከሰው ዘንድ ነው እንዳይሉ ደግሞ ሰው ህዝቡ እንደ አባት ያከብሩት ነበር፣ እንደ መምህር ይከተሉት ነበር ዮሐንስን። ጡም አንደበት ነበረው፣ ይሰሙታል የእሱን ትምህርት ነብያችን ነው ብለው። ስለዚህ ህዝቡ ሊያምጽባቸው ሆነ። ስለዚህ ዝም አሉ ማለት ነው። ያኔ እንግዲያውስ እኔም አልነግራችሁም ብሎ ስልጣኑ ከየት እንደሆነ ዝም አላቸው ማለት ነው ጌታ። እና አንዳንዴ መናገር የሌለብን ንግግር አለ። ሰው ለክፋት አውቆ የምንናገረውን ንግግር ሊጠቀምብን መልሶ አዙሮ የሚጠይቀን ጥያቄ አለ። እና ጌታ ጥያቄን በጥያቄ መመለስን እኮ አስተምሮናል። ዝም ማለትንም በከሳሽ ፊት ዝም ማለትንም ነሰሰሪ ለሁሉም ክስ መልስ መስጠት አለብን ማለት አይደለም። እና ይህንን እንመለከታለን። እና የጥያቄ ቀን ነው ብለናል አይደለ? ጌታ የእግዚአብሔር ቤት የተባለውን ሲያጸዳ የሚጠይቁ ሰዎች ነበሩ። አይታችኋል። ጸሎት የሚደረግበት ቤት ውስጥ ለምን ነጋዴ ይኖራል ብሎ ጌታ ትክክለኛውን ድርጊት ሲያደርግ የጠየቁ ጥያቄያቸው ግን ከተቃውሞ ነበር። እንዴት እንዴት እንደዚህ ትናገራለህ ብለው። እና አሁንም ብዙ ሰዎች መልካም ማድረግን ይጀምሩና ይከፋቸዋል። ምክንያቱም ሰው ይጠይቃቸዋል። ብዙ አይነት መጥፎ ሀሳብ፣ መጥፎ ዱላ ይወርድባቸዋል። ለምን እንዲህ ታደርጋላችሁ? ነቀፌታ፣ የስድብ ዱላ የሚያደርጉት እኮ ጥሩ ነው። እና ጥሩ ማድረግ መልካም ንግግርን ከሰው ዘንድ ጋረንቲ አያደርግም ማለት ነው። እና ጥሩ ስላደረግን ብቻ ሰው ሁል ጊዜ ጥያቄ ይኖረዋል። ዲያብሎስም ደግሞ የሚሰራባቸው አንደበቶች ይኖራሉ። የሚጠይቁን፣ የሚሰድቡን፣ የሚነቅፉን ይኖራሉ። ያ ማለት ግን እግዚአብሔር ከሰጠን ስራ ዞር ሊያደርገን አይገባም። ስለዚህ እግዚአብሔር የሰጠን ስራ በምንም ጊዜ መስራት አለብን። ጥያቄውን ሳንመልስም በዝምታም ሆነን መመለስ ሲኖርብን በብልሃት እየመለስን እና ጌታችን ያስተማረበት ቀን ነው። በሰፊው ያስተማረበት ቀን ነው። የተጠየቀበትና የመለሰበት ቀን ነው። ለዛ ቤተክርስቲያናችን የትምህርት ቀን ከዛ ደግሞ መልሳ የጥያቄ ቀን ብላ ትጠራዋለች። ደግሞ ሴቶችንም በሽተኞችን የፈወሰበት ነበር። አንዲት ሴት ነበረች ለረጅም ዓመት ደም ይፈሳት የነበረች የክርስቶስን ቀሚሱን ነክታ የተፈወሰችበት ዕለት ነው። ከሩቅ ብታየው የእምነቷን ጥንካሬ እንመለከታለን። ጌታን ልየው አላለችም ነበር፣ ያዘኝ አላለችም ነበር። ቀሚስህን ልንካ እፈወሳለሁ ብላ ቀሚሱን ዳሰሰች፣ በመሃል በሰው ሁሉ መሃል ገብታ እና የእምነቷን ብርታት እንመለከታለን። ያቺ ሴት በቀሚሱ መዳሰስ ዳነች። ኃይል ከጌታ ወጥቶ ፈወሳት እርሷን እና የእምነቷን ብርታት እናያለን ከእርሷ። እኛም እንደዚህ መበርታት አለብን በእምነታችን።
የሚያድነንን ነገር ማየት የለብንም፣ ሁልጊዜ ማወቅ የለብንም አይደለ? Logically እና scientifically explain የማይደረጉ ነገሮች አሉ በእምነት ውስጥ። እምነት ማለት ያ ነው ሲጀመር፣ logic ን ሳይንስን የሚያልፍ፣ በ logic እና በሳይንስ የማይመረመር ነው እምነት። ከዛ የሚርቅ የሚረቅ የሚርቅ። ስለዚህ ድነት ይፈጸምልናል እኮ እስካመንን ድረስ። ስለዚህ በአእምሯችን መመርመር ማንችለው ነገር እንዳለ አምነን ብናደርግ የሚፈጸምልን ድነት እንዳለ በዚህ ቀን እንማራለን ማለት ነው። ክፋትን በክፋት ባለመመለስ፣ ደግ ቅን ክርስቲያኖች በመሆን፣ ክርስቶስ የሚወደውን ክርስቲያናዊ ተግባር በመፈጸም ሰሞነ ሕማማትን እናሳልፍ እላለሁ። ለትንሣኤው እግዚአብሔር አምላካችን ሁላችንንም የተበቃን አድርጎ ጠብቆ ያብቃን። መልካም ፍቃድ።
ስቀለው!